እንደገና ቤተክርስቲያኑም የዚህ leaders እንደገና በፊታችሁ እንድቆም እድሉን ስለሰጣችሁኝ ከልቤ thank you ለማለት እወዳለሁ እና እግዚአብሔር የተመሰገነና የተባረከ ይሁን። በመቀጠል በተለይ ያው በልጆች ዙሪያ ስለሚሰራው ስራ እግዚአብሔር ለፓስተር ፋሲል ስለሰጠው ልብና revelation ን በጣም አድርጌ ነው ማመሰግነው። ያው ቤተሰብን በጣም encourage የሚያደርገው የማትጸጸቱበት ነገር በልጆች ላይ invest ያደረጋችሁት ነገር ነው። There's no place on earth፣ በተለይ በአሁኑ ጊዜ በእግዚአብሔር ነገር shield ተደርጎ protect ተደርጎ ልጆች እንዲያድጉ በጣም ቤተክርስቲያን የምታዘጋጀውን ፕሮግራም፣ የምታደርገውን ነገር ሁሉ አብራችሁ invest እንድታደርጉ ያስፈልጋል። ሰው ዓለሙን ሁሉ አትርፎ ሰው ቤቱን ልጁን ቢያጣ ምንም ጥቅም የለውም እና ቤተሰብ ከቤተክርስቲያን ጋር ተባብራችሁ አንድ ሆናችሁ እንድትሰሩ በጌታ ምሕረትና ፍቅር ለምናችኋለሁ በእውነት። ምክንያቱም እኔ በዚህ እጄ dedicate ያደረኳቸው ልጆች እግዚአብሔር ጠብቋቸው ማለት high school ጨርሰው፣ high school ብቻ አይደለም ኮሌጅ ጨርሰው፣ ባለፈው ስንጸልይላቸው high school graduate አድርገው ኮሌጅ የሚሄዱትንና ኮሌጅ ሄደው graduate ያደረጉትን አንድ ላይ ጸለይንላቸው። ደስ አለን። የዛው ቤተክርስቲያን product ማለት ነው። እግዚአብሔር ጠብቆ፣ እግዚአብሔር ታማኝ አምላክ ነውና እዚህም በጣም ፓስተር በቃ ትውልድ ላይ እንዲሰራ እግዚአብሔር እንዲህ አይነት ልብ የሰጠው ፓስተር ነው እና ስለ ፓስተር ፋሲል እግዚአብሔር ይባረክ። እና በጣም እንትን ብላችሁ ልጆቹ ላይ ስሩ። ቤተክርስቲያን ብቻ ፓስተር ብቻ ምንም ሊያደርግ አይችልም እና ይህንን really በእውነት encourage ሊያደርጋችሁ ፈልጋለሁ። እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ ወደ እግዚአብሔር ቃል ያው አጠር አድርጌ share አደርጋችኋለሁ። ወደዚህ ለመምጣት በጣም late ነበር ጆሲ የነገረኝ እና እውነት ለመናገር ያው እዚህ ባፍሎ ድረስ መጥቼ ወዳጆቼን ሳላይ ሳላናግራቸው አልመለስም ብዬ ለፓስተርም ስነግረው ፓስተር ወዲያው በቃ የእግዚአብሔርን ቃል በመካከላችን share ታደርጋለህ ስለኝ I just sensed something, I felt something። እግዚአብሔር ይባረክ። እና ወደዚህም ስመጣ 8 hours ዝም ብዬ drive እያደረኩ ብቻ ሳይሆን እየጸለይኩ ነው፣ በልሳን እየጸለይኩ ነው ወደዚህ የመጣሁት። እና በጣም እግዚአብሔር በቃ assure ያደረገኝ ነገር፣ ጌታ የተመሰገነና የተባረከ ይሁን። ቃል ሳይሆን እሳት እሰጥሃለሁ ነው ጌታ ያለ፣ እሳት። እና ጠዋትም ባፍሎ ነገርኳቸው። የሚገርመው ነገር በቃ ለዚህ area ማለት ነው it's in my heart። እኔ ለምን እንደሆነ አላውቅም። እዚህ area ያላችሁት እናንተ ናችሁ። Anyways እግዚአብሔር አንድ ነገር ጊዜውና ሰዓቱ ሲደርስ ግን point of contact ይፈልጋል እና እናንተንም for such a time as this እግዚአብሔር እዚህ አምጥቷችኋል ብዬ አስባለሁ። እና እግዚአብሔር የተመሰገነና የተባረከ ይሁን። እዛም ጠዋት share አድርጌያቸዋለሁ። እንደው ይሄንን በቃ ሰረኪዩስ ዛሬ ብሰብክ፣ ሮቸስተር ብሰብክ፣ እዚህም ብሰብክ the message is one። በቃ አንድ መልእክት ነው። እግዚአብሔር ለዚህ area ያለውን ነገር እግዚአብሔር share አድርግ ያለኝ እና ጌታ ይመስገን። ደግሞ እናንተ ቅድም ፓስተርም ስናገር እግዚአብሔር ይባርክ። አያችሁ እንኳን እኛን ተውን፣ ጌታ ኢየሱስ ራሱ ባልተቀበሉበት ቦታ ምንም ማድረግ አልቻለም። ምን ማድረግ ትችላላችሁ? ምንም ስንት ነገር ማድረግ ሲችል ስላልተቀበሉት ምንም ማድረግ አልቻለም፣ ትቶ ሄደ ይላል። የምትቀበሉ ፓስተሩ እንደዛ ሲቀበል ከተማው ይቀበላል፣ ቸርቹ ይቀበላል። እና እስኪ ልባችሁን ክፈቱ። እሺ ልባችሁን ክፈቱ። አጠር ያለውን ነገር ይዤ የመጣሁትን ነገር I really want to share ከእናንተ ጋራ። If you don't mind እንጸልያለን። እስኪ አንዱ እንጸልያለን፣ በጸሎት እናቀጣጠላለን። እግዚአብሔር ይባረክ። እና ወንድም ኮንቴ ማስታወቂያ ስናገር ያለው ነገር በጣም ገረመኝ። የዛሬ መቼ ነው? ሐሙስ ዕለት ለጸሎት ተሰባስበን 15 ሰዎች መጡ አለ። 15 ሰው ፎቶግራፍ እንትን ወስጃለሁኝ እና እንደዛ ስለኝ በቃ እግዚአብሔር በጸሎት እግዚአብሔር መቀስቀስ ከጀመረ እናንተን something ደርሰዋል ማለት ነው። እና ሐዋርያ ስራ ምዕራፍ 2 ላይ እየጸለዩ ነው የቆዩት። በቃ እየጸለዩ ከዛ በኋላ የከባድ ዝናብ ድምፅ ምን ሆነ ይላል፣ መጣ ይላል። እግዚአብሔር ይባረክ። ለሚመጣው ነገር እግዚአብሔር ምን ያደርጋል? ቤተክርስቲያንን ይቀሰቅሳል። ሳምሶንን በጾርዓ ሸለቆ ውስጥ እያለ ይላል ለሚመጣው ነገር እየመጣ ላለው ነገር በዛን ዘመን በዛን ጊዜ ማለት ነው የእግዚአብሔር መንፈስ ምን ያደርገው ነበር ይላል? ያነቃቃው ነበረ ይላል። የተኛችሁ ሳትሆኑ የነቃችሁ እንድትሆኑ ያስፈልጋል። እግዚአብሔር ለሚያደርገው ነገር፣ እግዚአብሔር ለሚናገረው ነገር፣ እግዚአብሔር ለሚሰራው ነገር ጌታ ይባረክ። እግዚአብሔር በቃ መልእክት አይደለም እሳት ነው የሰጠው ስለኝ ጥቅሱ ምንድን ነው ብዬ እግዚአብሔርን ጠየቅኩት። ሁልጊዜ እግዚአብሔር ሲናገረኝ ጌታ ሆይ ጥቅስ እንኳን ሰው እግዚአብሔርን ጥቅስ ይሰጣል። Word ሰዎች ሲሰጡ ቀላል ነገር አድርጋችሁ አትውሰዱ። እና በሁለተኛ ጢሞቴዎስ 1:6 በ old በድሮ ትርጉም አነባለሁ። ለ time ለመቆጠብ ጽፌ መጥቻለሁ። እንደዚህ ይላል። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው፣ ምን እንደሚያቀጣጥል? እስኪ እሳት በሉ። ምን እንደሚያቀጣጥል? ምን እንደሚያቀጣጥል? በኢየሱስ ስም ይቀጣጠል፣ ይቀጣጠል። አዎ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆችን በመጫን በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ አለ። Dormant ሆኖ የተቀመጠውን ነገር በሙሉ in Jesus name activate እናደርጋለን ዛሬ። እግዚአብሔር ይባረክ። ከዛ ወደ ታች ስታነቡ ምን ይላል? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። ለምንድን ነው ያለው? እሳት ሲመጣ ያስፈራ። ወጣቱ ጢሞቴዎስ young ነውና አትፍራ። እሳትን የሚቃወሙ አሉ። ሁልጊዜ እሳት፣ እግዚአብሔርን እሳት ምድር ላይ ጠርታችሁ ጠላት ይቃወማል። ነገር ግን እግዚአብሔር ይባረክ። እግዚአብሔር የፍርሃትን አይዞ በርታ፣ ውስጥ ያለውን ለምንድን ነው ተዳፍኖ እንዲቀር እንዲቀመጥ አይደለም፣ መቀስቀስ አለበት። እግዚአብሔር ይባረክ። ስለዚህ አደፋፍራ፣ አንተ ግን አትፍራ አለው። ጌታ ይመስገን። ዛሬ አንድ ነገር ነግራችኋለሁ። ውስጣችሁ የተቀመጠ ነገር እንዳለ I will prove to you። Nobody ባዶ empty የሆነ እቃ እዚህ ውስጥ የለም። እግዚአብሔር ይባረክ። እግዚአብሔር ያስቀመጠው በእያንዳንዳችሁ ውስጥ ያስቀመጠው ነገር አለ። ይህንን you have to believe it። እግዚአብሔር ይባረክ። እና ዛሬ ምን እናደርጋለን መሰላችሁ? እንዳልኳችሁ ነው። Activate፣ አሁን credit card ስታስወጡ እዛ ላይ ያለውን ነገር activate ካልተደረገ መጠቀም አትችሉም። ምንም ያህል ገንዘብ እዛ ላይ ቢኖር ማለት ነው። ስለዚህ ዛሬ ምን እናደርጋለን? ምን እናደርጋለን? In Jesus name ይሆናል። አሜን። Just believe፣ በቃ እግዚአብሔር ይባረክ፣ ይሆናል። እንደዛ ነው የምናደርገው። እንግዲህ ተመልከ፣ ቁጭ በሉ። ጌታ ይባርካችሁ። ቀጠልኩ። ምነው ቁጭ በል ያስል ቀጠልኩኝ እና እንደዚህ ይላል ሐዋርያው ጳውሎስ፣ ሰዓቴንም check ላድርግ። VOA okay። እና ሐዋርያው ጳውሎስ ጢሞቴዎስን ምንድን ነው የሚለው? በውስጥ ያለውን ነገር አለ። በውስጥ ያለው ነገር ዝም ብሎ አይቀመጥ፣ ተዳፍኖ አይቀመጥ። የተሰጠ ነገር አለ፣ የተቀመጠ ነገር አለ፣ ውስጥ የእግዚአብሔር ስጦታ አለ ብሎ ያለውን ነገር ስለሚያውቅ ከሌሎች ሽማግሌዎችም ጋር በ Amplified ላይ በጢሞቴዎስ ordination ላይ እጃቸውን ጭኖ ሲጸልዩ በትንቢት የተሰጠው ነገር ውስጡ የተቀመጠው ነገር ስላለ በቃ fan the flame ይላል። እሳቱ በቃ ምን መሆን አለበት? መቀስቀስ አለበት ይላል። በምድር ማህፀን ውስጥ ያለው አሁን ወርቅ ብትሉ ብር ብትሉ በጣም ውድ ውድ የሆኑ ነገሮች surface ላይ የሉም እና ምድር ውስጥ ነው ተቀብረው ያሉት። ተቀብሮ ከውስጡ ምን መሆን አለበት? መውጣት አለበት። አይደለም? በስራ ላይ እንዲውል እግዚአብሔር ይባረክ። ዛሬ ይወጣል ውስጣችሁ ያለው ነገር። ጌታ ይባረክ። እግዚአብሔር የተመሰገነና የተባረከውን። ይህንን ነው ጳውሎስ እዚህ ላይ የሚያደርገውና ለምንድን ነው እንደዚህ ያለው ያላችሁ እንደሆነ የተዳፈነ ነገር ቢኖርም ዋጋ የለውም። Understand? የተዳፈነ ነገር አሁን ለምሳሌ የተዳፈነ እሳት አለ ማለት ይቻላል፣ ግን በተዳፈነ እሳት ምንም ነገር ልታደርጉ አትችሉም። ስለዚህ ዛሬ ምን ማድረግ አለብን? መግለጽ አለብን ማለት ነው። Now ተዳፍኖ አይቀመጥ፣ አነቃቃሃለሁ፣ አነሳሳሃለሁ አለ። በኢየሱስ ክርስቶስ ስም ሮቸስተር ዛሬ ተናግሬያለሁ። ባፍሎ በኢየሱስ ስም አነሳሳችኋለሁ፣ አነቃቃችኋለሁ። እስኪ መነቃቃት ይሁን። ሃሌሉያ! ጌታ የተመሰገነና የተባረከው። እንግዲህ ተመልከቱ፣ ውስጣችሁ አለ። እንደ how do you know በሉኝ እስቲ ልንገራችሁ፣ prove ላድርግላችሁ ውስጣችሁ ያለውን ብያችኋለሁ አይደለም? አሁን እሳቱንም ተው፣ ጸጋውንም ተው፣ እግዚአብሔር ራሱ ውስጣችሁ የለም? መንፈስ ቅዱስ ውስጣችሁ የለም? ጌታ ውስጣችሁ የለም? የበለጠው ጌታ ውስጣችሁ አለ። ከስጦታው የበለጠ እግዚአብሔር ይባረክ። ስለዚህ nobody empty ዕቃ የለም። እግዚአብሔር ይባረክ። አሜን ነው ወይ? አዎ። እንግዲህ ምን መሰላችሁ፣ እኔ ከገጠር ነው የመጣሁት። ድሮ በቃ እናቶች ምን ያደርጋሉ? እሳት ሌሊት እሳቱን ያዳፍኑታል፣ ተዳፍኖ ነው። ጠዋት ግን ገለጥ ገለጥ አድርገው እሳቱን ገልጠው ምን ያደርጋሉ? እንጨት ረብርበው ከዛ በኋላ ምን ያደርጋሉ? ሲያነዱት ቤቱ ይሞቃል። እግዚአብሔር የተመሰገነና የተባረከውን። እሳት ሲነድ ቤቱ ይሞቃል። እሳት በሌለበት ቅዝቃዜ አለ። በኢየሱስ ክርስቶስም ቤቱ ይሙቅ።
ቤቱ ይሞቅ፣ እሳቱ ይንደድ። እሳቱ ምን ያደርጋል? ቤቱን ያሞቃል። እግዚአብሔር የተመሰገነና እየተባረከ ይሁን። እግዚአብሔር ይባረክ። እንግዲህ ተመልከቱ፣ እሳት ሲነድ አንድ ነገር ደግሞ አለ፣ የሚቃወም spirit አለ። ሐዋርያት ሥራ 28:3ን ቶሎ ላንብብላችሁ፣ ጽፌ መጥቻለሁ። ጳውሎስም ጭራሮ ሰብስቦ ወደ እሳቱ ጨምሮ ሲጨምር ከሙቀቱ የተነሳ፣ ከምን የተነሳ? ከምን የተነሳ? ከሙቀቱ የተነሳ እፉኝት ወጥታ እጁ ላይ ተጣበቀች ይላል። ቆስቋሹን እሳት አንዳጁን ምን አደረገች? ነደፈችው ይላል። ከዛ አራገፋት ይላል። እግዚአብሔር ይባረክ። አልተጎዳም። ስለዚህ ምንድን ነው? እሳት እፉኝቷ ለእፉኝት አልተስማማትም። እሳቱ በቃ expose ሆነች፣ exposed ሆነች፣ exposed ሆነች ማለት ነው። እሳቱ በሚመጣበት ጊዜ የሚጋለጥ ነገር አለ፣ expose የሚሆን ነገር አለ። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ከዛ ቆስቋሹን ነው የነደፈችው እና የተጋለጠው ምንድነው? የእፉኝቷ ስራ ወይም እፉኝቷ እራሷ ግን የት ነበረች ያላችሁ እንደሆነ በማይነድ ጭራሮ ውስጥ ነበረች ነው ያልኩት። Note ላይ በማይነድ ጭራሮ ውስጥ ነበረች። Okay። ስለዚህ ጳውሎስ ምን ይላል? እሳቱ ይንደድ፣ አንድ መንደድ አለበት ነው የምለው። ይቀስቀስ እሳቱ ይላል። ለምን መሰላችሁ? ካልተቀጣጠለ ካልነደደ እፉኝቷ መኖሩ ራሱ መኖሯ ይታወቃል እንዴ? ምክንያቱም ጳውሎስ ራሱ አላየም፣ እንጨቱን ነው እንደዚህ ያነሳው አይደለም? የት ነው ያየው መሰላችሁ? እሳቱ ሲነድ ወጣች ማለት ነው። አይስማማም። እግዚአብሔር የተመሰገነና የተባረከውን ሙቀቱ አልተስማማትም እና እግዚአብሔር የተመሰገነና የተባረከውን አያችሁ፣ የአጋንንትን ስራ እግዚአብሔር ይመታል። ይኸው እኔ አንዳንድ ጊዜ ሰዎች please, devil is a liar የ past ያያችሁ past history እንደዚህ ነበረ፣ past no, no, no። እግዚአብሔር ሲሰብር በአንድ ቀን ይሰብራል፣ በአንድ ሰከንድ ይሰብራል። ሲፈታም በአንድ ይፈታል። ታሪክ ሲለውጥም ይለውጣል። እግዚአብሔር ይባረክ። Keep this in mind። በዛ እግዚአብሔርን እመኑት እንጂ ምንም ያለፈው ነገር በቤተሰብ ይሁን የቤተሰብ ይሁን የግል ህይወት ይሁን የቤተ ክርስቲያን የከተማ ታሪክ ይሁን ታሪክን የሚለውጥ ነገር የሚገለብጥ የዘላለም አምላክ እግዚአብሔር ስሙ ይባረክ። እግዚአብሔር ነገሮችን ይለውጣል። Listen፣ እግዚአብሔር ይለውጣል። እግዚአብሔር ይለውጣል በሉ እስኪ። ጌታ ይባረክ። ሃሌሉያ። ይለውጣል። ጌታ ይመስገን። እንግዲህ ተመልከቱ፣ እንድታቀጣጥል አሳስብሃለሁ። ምክንያቱም መሪ ስለሆነ እንደ መሪ ምንድነው ችቦ ነው የምትሆኑት እናንተ ማለት ነው። በዚህ ከተማ ውስጥ ይህችን ቤተክርስቲያን እግዚአብሔር ችቦ ያደርጋል። ችቦ ታውቃላችሁ አይደለም? አንዱ ይቀጣጠልና ሌላውን ሄደው ምን ያደርጋል? ያቀጣጥላል፣ ሌላውን ያቀጣጥላል። እና ምንድን ነው የምለው የተቀመጠው ይሄ ነገር የተቀመጠው በአንተ ውስጥ ነው። Listen፣ እግዚአብሔር በውስጣችሁ ላስቀመጠው ነገር ዩ ካንት ብሌም ኤኒባዲ። ማንም ሰው ምንም ነገር አንተ ብቻ ነህ ተጠያቂ። ስለዚህ አደበው እሱን የሚቃወም ማንም ታናሽነትን አይናቀው ብሎ ደብዳቤ ሲጽፍ ለሚንቁት ሰዎች አልጻፈም፣ ለሱ ነው። Don't allow it ማለት ነው። Listen፣ አሁንም በውስጥ ያለውን ነገር ተጠሪው ባላደራው ማን? አንተ ራስህ ነህ። ይዋጋሉ፣ ይዋጉ፣ አያሸንፉም። ለምን? ጸጋው ብቻ ሳይሆን የጸጋው ባለቤት እግዚአብሔር በውስጥ ያለ። እግዚአብሔር ይባረክ። እሱ ይዋጋቸዋል። ጌታ ይባረክ። ይዋጋሉ ግን አያሸንፉም። እግዚአብሔር የተመሰገነና ወገኖቼ፣ እንደ ውጊያማ ቢሆን ዛሬ እዚህ እኮ አንቆምም ነበር ወገኖቼ። ግን አብሮን ያሰማራን አምላክ አብሮን ስላለ እግዚአብሔር የተመሰገነና የተባረከውን ጠላት ሰይጣን የሆነ ይወድቃል። እግዚአብሔር ይባረክ። እግዚአብሔር ይከብራል። ጌታ ይባረክ። ስለዚህ እንግዲህ ምንድን ነው የምለው፣ አንተ እንደ መሪ አንተ ከተቀጣጠልክ ታቀጣጥላለህ። አንተ ከነደድክ ምን ታደርጋለህ? ታነዳለህ። እግዚአብሔር ያንድደን በእሳቱ። እግዚአብሔር የተመሰገነና የተባረከ ይሁን። ያቀጣጥለን። አትፍራ አለ። የሚቃወሙ አሉ፣ የሚዋጉ አሉ፣ ቢችሉ የሚያቆሙ አሉ። ይሄ spirit ነው በሰው ውስጥ የሚሰራው። የደምና የስጋ ጠላት የለንም ወገን። ቢቻል እንዳይቀጣጠል፣ ከተቀጣጠለ ደግሞ እንዲጠፋ በቃ የሚዋጋ ጠላት አለ። አይ ግን በርታ፣ አብሮ የሚቆም አለ። የምታሸንፍበት ኃይልና ጸጋ አለ። የፈለገ ነገር ወገኖች፣ እግዚአብሔር እኔ ጌታን በጣም ነው የማመሰግነው። የማትወጥ በቃ እግዚአብሔር ለጠራችሁ ነገር accomplish እንድታደርጉ any ውጊያ any ተግዳሮት ይምጣ as long as you are in the right place። እኔ አያችሁ፣ እኔ አሁን አንዳንዴ ምን ይለኛል፣ በቦታ ቁም ይለኛል። በቦታው ካልቆመ ሰው ጋር እግዚአብሔር ሊቆም አይችልም። ምክንያት በቦታ በመቆም ብቻ የምትጥለው ነገር አለ። በውስጥ ያለው ነገር አሁን እኔ ሄጄ ይሄን ተራ ይሄን ቢገፋ የእሱ ኃይልና የኔ አንድ አይደለም።
በቦታ ስትቆም የእግዚአብሔር ኃይል ነው ውስጥ ያለው። ቢገፉ አይጥሉህም። አሜን ነው ወይ? እሺ። ስለዚህ በቃ በውስጥ እንግዲህ እያደፋፍረዋል። ጌታ ይባረክ። ዛሬ እኔ እዚህ የቆምኩት በቃ ሊያቀጣጥለው ነው። ይቀጣጠል። አሜን። እግዚአብሔር ይባረክ። Okay፣ ሌላ point፣ አንድ እንጨት ለብቻው አይነድም ብያለሁ። አንድ እንጨት ለብቻው፣ ይሄ አንድነት ያስፈልጋል። አንዱ ሰይጣን የሚወይ የቤተ ክርስቲያንን በረከት የሚሰርቀው አንድነት እንዳይኖር በማድረግ ብቻ ነው። በጣም መጥፎ፣ ይህን በጣም መዋጋት አለብን ወገኖች። እኔ አሁን አንድ ሰው ነኝ። ከተከፈልኩ ግን ግራና ቀኝ ከወደቅኩ የለም። ቤተክርስቲያን life እንደሆነ እንዳይኖራት የሚያደርገው አንድነትን እንትን በማለት ነው። በዚህ ተግታችሁ እናንተ አንድ ሁኑ። እኛ አንድ እንደሆን እነሱ ምን አድርጋቸው? አንድ አድርጋቸው የኢየሱስ ጸሎት ነው። እግዚአብሔር ይባርክ። ስለዚህ አንድ እንጨት ለብቻው ምን ሆነ? አሁን ለምሳሌ ቢነድ እንኳን ማለት ነው ሄዶ ሄዶ ምን ይሆናል? ይጠፋል። ግን ሲደራረብ እየተቀጣጠለ እየተቀባበለ እየነደደ እየጨመረ ይሄዳል። ጌታ ይባረክ። ይቀጣጠል በኢየሱስ ስም፣ ይንደድ በኢየሱስ ስም። እሳት ምን ይሆናል መሰላችሁ? እየተዛመተ በክብሪት ትንሽዬ እንደዚህ አድርጋችሁ አንድ ቦታ፣ አሁን እኔ ምናልባት ክብሪት ነው ይዤ የመጣው ዛሬ ማለት ነው። እግዚአብሔር አዘጋጅቷቸዋል። ፓስተር በተለይ ጾም ጸሎት፣ እኔ ስለዚህ ቤተክርስቲያን በጣም እግዚአብሔርን የማመሰግነው እግዚአብሔር ሲያዘጋጃችሁ ነው። በጣም እየጾማችሁ እየጸለያችሁ እግዚአብሔር ይባረክ። We are part of each other's ስራ ለማለት ነው እንጂ በጣም የወንጌል ስራ ፓስተር ፋሲልን እግዚአብሔር ይባርኪ። ልቤን ስለሚያውቅ የወንጌል ስራ የሚሰራ እግዚአብሔር ባሪያ ነው። By the way ምንም እንትን ለማለት ብዬ አይደለም። እና በቃ ስለዚህ ምንድነው እሳቱ በቃ ይጨምር፣ ቤተክርስቲያን ትቀጣጠላለች፣ ከተማው ይቀጣጠላል። እግዚአብሔር ይባረክ። ሐዋርያት ስራ ላይ ይሄ ሐዋርያት ተቀጣጠሉ። ከዛ ምን ሆነች? ኢየሩሳሌም ምን ሆነች? ተቀጣጠለች በሉ። ኢየሩሳሌም ተቀጣጠለች ማለት ነው። ስለዚህ አንዱ ምንድነው? አንድነታችንን መጠበቅ አለብን። አንድ እንጨት ለብቻው አይነድም። አንድ ላይ መሆን አለብን። እግዚአብሔር ይባረክ። አሜን ነው ወይ? ለብቻ ብትነድ ምንም የትም አይደርስም። አንድ ጊዜ ባለቤቴ አንድ ነገር አለችኝ፣ ጠዋት ነገርኳቸው እና Bible በቃ አነባለሁ። ሲያነብ መጣችና ለምንድን ነው Bible አንተ የምታነበው? ለብቻ ቤተ መንግስት ሰማይ ልትገባ ነው እንዳለ፣ ለብቻ ቤተሰቡን ትተህ ልትገባ ነው። አንዳንዴ እኮ ሴቶቻችን የሚናገሩትን መስማት አለብን ነው። ለብቻ መንግስት ሰማይ ልትገባ፣ አይ አልገባም ለብቻ። Okay። ስለዚህ ያርሙናል። ጌታ ይባረክ። ለዚህ ነው የሰጠን እግዚአብሔር። አሜን። ሴቶች ደስ አላቸው፣ ወንዶች ብሏል። ግን ሰው ጌታ ይባረክ። እሺ፣ ስለዚህ ያ ምንድነው? አንድ እንጨት ለብቻው አለ። ሌላው point ለእሳት የሚመች እንጨት ሁኑ። ለእሳት የሚመች እንጨት ሁኑ። ምንድነው ያላችሁ እንደሆነ እሳት very sensitive ነው አይደለም? የመንፈስ ቅዱስ እሳትም ሲሆን መንፈስ ቅዱስ ራሱ sensitive እንደሆነ sensitive ነው። ስለ ከተንከባከባችሁት ይነዳል፣ እንክብካቤን ይፈልጋል። ካልሆነ ግን ይጠፋል። አንደኛ ተሰሎንቄ 5:19 ላይ የመንፈስን እሳት አታጥፉ። የማንን እሳት? የሰውን አይደለም፣ ሰው ሰራሽ እሳት አይደለም። እዚህ እየተነጋገርን የመንፈስን የእግዚአብሔርን እሳት ምን አታድርጉ? አታጥፉ ይላል። እንግዲህ ለእሳቱ መጠንቀቅ ጥንቃቄን ይጠይቃል ብያቸዋለሁ። ለእሳቱ የሚመች እንጨት ሁኑ ማለት ደረቅ እንጨት ይነዳ እግዚአብሔር እና የሚነድ life እግዚአብሔር ይስጣል። አሜን። አንድ ምሳሌ ልንገራችሁ። Okay፣ አሁን 10 እንጨት፣ 10 ደረቅ እንጨት ጥሩ የሚነድና አንድ እርጥብ እንጨት አንድ ላይ አድርጋችሁ ብታቀጣጥሉ አንዱ 10ሩን ያጠፋል እንጂ 10ሩ አንዱን አያጠፉም። ገባችሁ? 10 ምን አይነት ነው? የሚነድ ነው። አንዱ የማይነድ ነው፣ እርጥብ እንጨት ነው። አንድ ብቻ ስለሆነ አንዱ 10ሩን ያጠፋል እንጂ 10ሩ አንዱን አያጠፉም። እንዴት ብትሉ እርጥብ እንጨት ይጤሳል እንጂ አይነድም። አንድ እሳቱን ያጠፋል። ሁለት atmosphere ኡን የቤቱን ያበላሻል። እግዚአብሔር ይገስጸው። ስለዚህ ለእሳቱ የሚመች እንጨት እንድትሆኑ እግዚአብሔር ይረዳችኋል ሁላችሁን። አሜን። አዎ፣ ምንድን ነው እንዲነድ ምክንያቱ ነው እንጂ እንዲጠፋ ምክንያት አትሁኑ። እንዲነድ እግዚአብሔር ምክንያት ያደርጋችሁ። ሌላው እሳት attention ይፈልጋል። ዘሌዋውያን 6:12 ላይ በመሠዊያው ላይ ያለው እሳት ዘወትር ይንደድ ይላል። ምንጊዜም አይጥፋ። ካህኑ ጠዋት ጠዋት እሳቱ ላይ ማገዶ ይጨምር፣ በእሳቱ ላይ የሚቃጠለው መስዋዕት ያዘጋጅ። ጠዋት ጠዋት ምን ያደርግ? ማገዶ የምትጨምሩ ሁኑ። አሜን። ሁላችሁም በቃ የምትጨምሩ። ቁጥር 13 ላይ እዛ ላይ ይላል፣ በመሠዊያው ላይ ያለው እሳት ዘወትር ይንደድ ምንጊዜም አይጥፋ ይላል። እንግዲህ ተመልከቱ፣ በ New Testament መሰዊያው ምንድን ነው ያላችሁ እንደሆነ ለእግዚአብሔር እሳት ራሳችንን ነው የምናዘጋጀው። ሮሜ ምዕራፍ 2 ላይ 12 ላይ ሄዳችሁ ስትመለከቱ ራስህን ስጥ ነው የምለው አይደለም? ራሳችንን ነው ቅዱስ መስዋዕት አድርገን የምናቀርበው በ New Testament ማለት ነው። ራሳችንን ስናቀርብ የእግዚአብሔር እሳት ምን ያደርጋል መሰላችሁ? ያጠራናል። ጌታ ይባረክ። Holy fire, cleansing fire ምን ያደርጋል? Church ን ያጠራል። እግዚአብሔር ቤቱን ያጥራ፣ ህይወታችንን ያጥራ፣ አንደበታችንን ያጥራ። ምክንያቱም ነቢዩ ኢሳይያስ እግዚአብሔር አንድ መገለጥ አመጣለት። ኢሳይያስ ኢሳይያስን በመገለጥ ነው ያየው። እግዚአብሔር ያሳየን። አይቶ ጮኸ፣ እኔ ከንፈሮቹ የረከሱበት ሰው ነኝ፣ ከንፈራቸው በረከሱባቸው ሕዝብ መካከል ነው የምኖረው፣ ዓይኖቼ ሰራዊትን ጌታ እግዚአብሔርን አይተዋል፣ ወዮልኝ ብሎ ጮኸ። ግን በጣም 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 የገረመኝ እግዚአብሔር አንደበቱን በእሳት፣ እሳት እንግዲህ ከመሰዊያው አይደለም፣ አንደበቱን በእሳት ነክቶት prophesy ማድረግ ሲጀምር አንድ የሚገርመኝ ነገር የእግዚአብሔርም አፍ ይህን ተናግሯልና። የቱ አፍ ታዲያ? የቆሸሸውን እግዚአብሔር በእሳት ነክቶ፣ እግዚአብሔር ቀድሶ፣ እግዚአብሔር ኧረ ይቀድሳችሁ ያንጻችሁ። የኢሳይያስ አፍ አላለም፣ የእግዚአብሔር አፍ ይህንን ተናግሯል። ኦ ሃሌሉያ፣ እግዚአብሔር ስሙ ይባረክ። ስለዚህ እሳትን እግዚአብሔር ሲልክ ምንድነው? Holy fire, cleansing fire ምን ያደርጋል? እግዚአብሔር ያጥራል። ያጥራችሁ፣ ቤቱን ያጥራ፣ ቸርቹን ያጥራ፣ ከተማውን ያጥራ። እግዚአብሔር የተመሰገነና የተባረከ ይሁን። የእግዚአብሔር mission አሁን እዚህ ላይ ነው። ጌታ ይባረክ። በመቀጠል የእግዚአብሔር ቃል ራሱ ምንድን ነው? እሳት ነው። ወንጌል እሳት ነው። ይህንን prove ላድርግላችሁ። ሉቃስ 24 ላይ የኤማሁስ ደቀ መዛሙርቶች ሁለቱ ምን ነው እየጠወለጉ ይላል ይሄዱ ነበር አይደል? ይነጋገሩ ነበር። ከዛ አንድ ሰው ጠጋ ብሎ አብሮ መነጋገር ጀመረ። Okay፣ ግን ሰውየውም በዛን ሰዓት እነሱ አላወቁትም። ስለሱ ነው መነጋገሩት። ምን ሆናችሁ ነው እየጠወለጋችሁ እየተነጋገር? አንተ እዚህ ከተማ የሆነው ነገር አታውቅም። Okay፣ ከዛ አንድ በጣም የገረመኝ መጽሐፍቱን እየገለጠ ከ Old Testament ማለት ነው፣ Book of Psalms በሉ ሌሎችንም እየገለጠ ስለ ራሱ ማስተማር፣ ስለ ራሱ ለምንድን ነው እኔ እዚህ አለሁ፣ እኔ ነኝ፣ ይኸው አለሁ፣ እዩኝ፣ አንድ ንኩኝ፣ ሁለት እወቁኝ፣ እዚህ ነኝ ፍለ no, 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 no። ለካ የገረመኝ እግዚአብሔር ቃሉን እንድናውቅ እንዴት እንደሚፈልግ ገረመኝ። በቃሉ ለዚህ ነው ወገኖቼ፣ መቼስ እንደው ዛሬ እዛ አንድ ነቢይ አለ፣ እዛ አንድ ጥሩ ነው ይኑር። እኔ እግዚአብሔር በማንም በኩል ይናገራችሁ confirmation ነው። Learn how to listen to God። እግዚአብሔር ይሄን ያድርግላችሁ። በሌላ ሰው በኩል የሚመጣው confirmation። ልጆችንም እንደዛ ነው ከልጅነት ጀምሮ እግዚአብሔርን መስማት፣ በቃ ብዙ decision ስለምታደርጉ እግዚአብሔርን መስማት በዛ ማደግ አለባችሁ። እና ስለዚህ ጌታ ኢየሱስ ክርስቶስ አብሯቸው እየሄደ ከዛ ያሉት ነገር ነው የገረመኝ። ማታ ደግሞ ለእራት አብሮ ተቀምጧልና ከዛ ምን አደረገ ይላል። ልክ እንጀራን ማዕድ ላይ ተቀምጦ እንዲህ በእንጀራን ዳቦ bread እንደዚህ ቆርሶ ሰጣቸውና ከዛ በኋላ ምን ሆነ? አይናቸው ተገለጠ ይላል። ምን ሆነ? አወቁት፣ አዩት ይላል። እና መቼስ communion ስትወስዱ እግዚአብሔር አይናችሁን ይግለጽ፣ ኢየሱስን እንድታዩ ማለት ነው። Anyways እና በጣም የሚገርመው እሱ መሆኑን ሲያውቁ አይተዋል። ኢየሱስን ለማየት ብዙዎች አይተዋል። ካልተገለጠላችሁ ግን ከደቀ መዛሙርቶቹ ጋር አልነበረም። እግዚአብሔር መገለጥ ነው። ካልተገለጠ ግን ማየት ምንም ዋጋ የለውም። ሲገለጥ ነው ያዩት። ግን ምን አሉ? ያኔ ሲናገረን ልባችን ምን ይሆን ነበር? ይቃጠልብን አልነበረም? ምን ያሉ? የእግዚአብሔር ቃል ምንድን ነው? እሳት ነው። ምን አይነት እሳት? ውስጥን የሚያቃጥል ማለት ነው። እና ለምንድን ነው ብትሉ፣ ለምንድን ነው ጌታ የተናገረው? ስለ ራሱ ስለ ኢየሱስ ስትናገሩ ነው መንፈስ ቅዱስ move የሚያደርገው፣ እሳቱ የሚለቀቀው። We preach Christ። እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ ያ እግዚአብሔር እንዴት በቃሉ እንድናውቀው እንደሚፈልግ እንድታውቁት ብዬ ነው። Two things እዚህ ላይ፣ አንደኛ አብሯቸው walk አደረገ ይላል። አብሮ ማዕድ ላይ ተቀመጠ ይላል። Walk ሲያደርጉ ተናገራቸው ላይ ውስጣቸው ተቃጠለ። ይኸው የእግዚአብሔር ቃል እሳት ስለመሆኑ ኤርሚያስ ላይ ምን ይላል? ቃሉ በልቤ እንደ እሳት በአጥንቴም ውስጥ እንደ ረመጥ ሆነብኝ። የእግዚአብሔር ቃል ኤርሚያስ 20:19 ላይ ይህንን ታደርጋላችሁ እና ይህን ታያላችሁ። ጌታ ኢየሱስ ክርስቶስ ሲናገር ሰሙት፣ ሲገለጥ ግን አዩት። አሜን። ስለዚህ ለባፍሎ ቤተክርስቲያን አይናችሁ ይገለጥ እንዲታዩ፣ ጆሮቹ ለሱ ድምፅ የተከፈተ ይሁን። እግዚአብሔር ይባረክ። አንዷ አንድ ጊዜ ምን አለች? በእረኛዬ ውስጥ እረኛዬን ሰማሁት አለች። እና በተለይ እግዚአብሔር በረት ውስጥ እንዲህ ሲያስቀምጣችሁ፣ አንድ ቤት ውስጥ አንድ እረኛ እዚህ ሲያስቀምጥ የፈለጋችሁትን መልእክት ከየትም አምጡ። አንድ ነገር ልንገራችሁ፣ የጊዜው ቃል እዚህ ነው። የጊዜው ቃል እዚህ ነው። የትም ቦታ የትም የለም። ከዛም ስሙ ከዚህም ስሙ፣ ዋና እዚህ የሚመጣውን by the way ሰው የቤቱን ጤንነት አስቦ cook አድርጎ ለቤቱ የሚያቀርበው እና ወጥታችሁ የምትበሉት አንድ ነው እንዴ? ፓስተሩ አስቦ ጤንነትን አስቦ ነው። እግዚአብሔር ቤተክርስቲያንን የሰጠበት በረት የተዘጋጀበት ምክንያት፣ እረኛ የተቀመጠበት ምክንያት አለውና እግዚአብሔር ይባረክና አስተማሪ ነው ፓስተር አውቃለሁ። እግዚአብሔርን ቃል ጌታን እጅግ አድርጋችሁ አንድ ቀን ታመሰግናላችሁ ዛሬ ካልገባችሁ። እግዚአብሔር ይባረክ። ስለዚህ ይሄ ነው እንግዲህ የሆነው። እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ ተመልከቱ፣ አቀጣጥል አለ አይደለም? የተቀጣጠለ እሳት ምን ይሆናል? ይነዳል። ሁለተኛ ይሄዳል፣ ሶስተኛ ይቀጥላል። እግዚአብሔር ይባረክ። አይቆምም። ጌታ የተመሰገነና የተባረከ ይሁን። ይጨምራል፣ ይበዛል፣ ጉልበት አለው፣ ኃይል አለው። ጌታ ይባረክ። ፓስተር አሰፋ አለሙ የጻፈውን መጽሐፍ አነበብኩኝና ምን ይላል? የማይጠፋ እሳት ይላል። እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ እዚህ ጉባኤ መካከል young ኦች ብትኖሩ፣ old ኦች ብትኖሩ፣ እግዚአብሔር ቃል ምን ይላል? እግዚአብሔር በያንጎችም በኦልዶችም እግዚአብሔር በቃ ሊያቀጣጥላችሁ ይፈልጋል። እግዚአብሔር ቃል ምን ይላል? ኢሳይያስ ላይ ጎበዛዝቶች ይደክማሉ ይታክቱማል ይላል። እንደው እንትን አይምሰላ፣ እግዚአብሔርን በመተማመን ይላል። መተማመን ግን ጌታ ያስተምረን። አሜን። አዎ፣ እግዚአብሔርን በመተማመን የሚጠባበቁ ምን ይሆናሉ ይላል? ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ይላል። ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም ይላል። አንድ ሰው እግዚአብሔርን ሲጠባበቅ በትክክል ማለት ነው፣ በመተማመን ሲጠባበቅ እየደከመ ሳይሆን እየበረታ ነው ማለት ቃሉ ነው። እንደዛ የምለው እየደከመ እያረጀ ሳይሆን እየታደሰ ነው የሚሆነው። That's how እግዚአብሔርን በመተማመን ስትጠባበቁ ማለት ነው። የሚያደክም ነገር ከሆነ no፣ እግዚአብሔርን በመተማመን ያው ሶስት ነገሮች፣ አንድ ኃይል ይታደሳል። It doesn't matter how old you are. ካሌብ ምን አለ? በ85 ዓመቱ ዛሬም እንደ 40 ዓመቱ ምንድን ነኝ? ጉልበታም ነኝ። ለካ ውስጣችሁ ያለው ነገር የተቀመጠው ነገር ኃይል ይሆናችኋል፣ ጉልበት ይሆናችኋል፣ ጥንካሬ ይሆናችኋል። እግዚአብሔር የተናገረውን እስኪፈጽም ድረስ ያልከውን ሁሉ እስከሚያደርግልህ ድረስ አልተውህም፣ ያዕቆብን እንዳለው ማለት ነው። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ እግዚአብሔርን በመተማመን ምን ይሆናል መሰላችሁ? በመተማመን ስትጠባበቁ number one ኃይል ይታደሳል። ሁለተኛ vision ይጠራል ብያለሁ። ለምን መሰላችሁ? እንደ ንስር ይላል። የንስር vision ስምንት ትምህርት አስተምሬያለሁ በንስር ዙሪያ ከዚህ በፊት እኛ church ውስጥ። እና ኃይል ይታደሳል፣ vision ይጠራል፣ ፍጥነት ይጨምራል። የንስር ፍጥነት ደግሞ ጌታ ይባረክ። አንድ ጊዜ አንድ እግዚአብሔር ሰው ምን አለኝ፣ እንግዲህ ያው ወደ exit እየደረሰ ያለ ሰው ነው። አሁን አለ ድሮ ከሮጥኩትም ይልቅ በኃይል መሮጥ እፈልጋለሁ አለ። ለምን ስለው ሯጭ አይቴ እንደሆነ መጨረሻ ላይ finishing ላይ በጣም ነው የምሮጠው አለ። ስለዚህ finishing ላይ ስለደረስኩኝ በኃይል ነው የምሮጠው፣ እየሮጥኩ ጨርሳለሁ አለ። እግዚአብሔር እንደዛ ያርጋችሁ። ስለዚህ doesn't matter how old you are ምን ይሆናል መሰላችሁ? ይታደሳል። በቃ ውስጣችሁ ይታደሳል እንጂ ዋናው ነገር እምነታችሁ እንዳያረጅ። እምነት ካረጀ ሌላ ነገር ነው። እሱ ምንም ማድረግ አትችሉም። እና እግዚአብሔር ያንን ብቻ ይከልክል። እግዚአብሔር የተመሰገነና የተባረከ ይሁን። እግዚአብሔር ይባርክ። እና ይሄ በውስጣችሁ ያለውን እሳት የሚለውን በእንትን ደግሞ ስትመለከቱ፣ በ Amplified Bible ስትመለከቱ inner በቃ inner fire ይላል። ውስጥ inner fire ውስጣችሁ ያለው inside ያለው fire ማለት ውስጣችሁ አለና እግዚአብሔር የተመሰገነና የተባረከው እንደዚህ ያለው። እንግዲህ ተመልከቱ፣ እሳት፣ ስለ እሳት ብዙ መናገር እንችላለን።
ወርቅ አሁን እሳት ውስጥ ሲገባ ማለት እሳቱ ያጠፋል ወይስ ያጠራል? ወርቅ ያጠራዋል አይደለም? ወርቅ እኮ straight ከአፈር ውስጥ እንደተወሰደ ለአገልግሎት ይውላል። ወርቅ ቤት ነው የሚሄደው አይደለም? በእሳት ውስጥ በሚያልፍበት ጊዜ ምን ይሆናል? ወርቅ ያልሆነው ነገር እሳቱ ውስጥ ይቀራል። Hello፣ ያኔ እሳቱን ተቋቁሞ የሚያልፈው ምንድን ነው? ወርቁ ብቻ ነው። እንግዲህ እኛ እንደውም ለዛውም አንድ ጊዜ አንድ ሚሽነሪ ሲናገር South Africa ወርቅ የሚያነጥሩበት ቦታ ሄጄ አለ፣ የራሱ የ heat ኡ እንትን I can't remember it፣ ግን በጣም ከፍተኛ ሲሆን ሰባት ጊዜ ነው የምነጥረው አለ ወርቅ፣ ሰባት ጊዜ። በደንብ South Africa ሄደው ያየ ሰውዬ ነው ማለት ነው። እና እግዚአብሔር ይባረክ። እምነት ምንድን ነው? እስኪ ወርቅ ነው በሉ። ምን ይሆናል መሰላችሁ? እኔ አንድ ያየሁት ነገር፣ ኦ ሃሌሉያ፣ ኧረ ሃሌሉያ። እምነታችሁ ሲፈተን ምን ይሆናል? ይጠራል እንጂ አይጠፋም ጌታ። ከዛ በኋላ የወርቁ true face፣ ትክክለኛ ያ የሚያብለጨልጨው የወርቁ ማንነት ቁጭ ይላል፣ ያስደንቃል በእሳት ያለፈ። ስለዚህ በእሳት ውስጥ ባለፍ ጊዜ ምን አትሆንም? አያቃጥልም። በውሃ ውስጥ ባለፍ ጊዜ ምን አያደርግም? አያሰጥምም ማለት። ይሄኛው እሳት እግዚአብሔር even በጣም ይገርማል። የሶስቱን ልጆች ዳንኤል መጽሐፍ ላይ ስትመለከቱ ገቡ እሳት ውስጥና በእምነታቸው ምክንያት ነው። በጣም የገረመኝ እሳቱ ምን አደረገ? የጠላትን እስራት ፈታ ማለት ነው። ፈቶ በቃ ይመላለሱ ነበር። ዋ የጠላት ጠላት የሚያመጣው ለካ ይሄንን ያደርጋል። ንጉሱ እኮ ምን አለ? አንዳንድ ጊዜ እናንተ እኮ ሶስቱ አራተኛውን ሰው ያዩ አይመስለኝም። እነሱ የሌለ ይመስላል፣ ግን አለ። ከስንት ሞት ያዳናችሁ እግዚአብሔር ይባረክ አለ። ስለዚህ ንጉሱ አየና እሳት ውስጥ የከተትናቸው ስንት ነበሩ? አራተኛው የአማልክት ልጅ ምናምን ያ ታሪክ በጣም ይገርመኛል። ከዛ ምን ሆኖ መሰላችሁ? ከእሳቱ ውስጥ ወጡ። ከዛ በኋላ ዋ የሚያድን፣ ዋ የሚታደግ እንደዚህ አይነት አምላክ እሳት ምን ያደርጋል? ሐዋርያት ስራም ላይ ስትመለከቱ ሐዋርያት በጣም በእሳት ውስጥ ሲያልፉ በቃ እምነታቸው ምን እንደሆነ ተገለጠ። እውነተኛ እግዚአብሔር ይባርክ። እግዚአብሔር አሁን ይህንን ያድርግልን። ጌታ የተመሰገነና የተባረከ ይሁን። እሳቱ እውነተኛ ማንነትን true face ነው የሚያሳየው እንጂ ሌላ ምንም ነገር የሚያደርገው ነገር የለም። እንግዲህ ተመልከቱ። አሁን ስለ እሳት ሌላው ነገር ምንድን ነው? እሳት የነካው ነገር ተመልሶ the same አይሆንም። እሳት የነካው ማንኛውም ነገር ተመልሶ the same አይሆንም። በጣም ይገርመኛል። ሐዋርያት ስራ ምዕራፍ 2 ላይ እግዚአብሔር እሳት ወረደ ይላል። ጌታ ይባረክ። ከዛ አይቶ ምን አሉ? በቃ የሆነ እነዚህ የገሊላ ሰዎች አይደሉም ምን ያህል ታዲያ ከእሳቱ በኋላ ተመልሰው አሁንም የገሊላ የድሮዎቹ ሊሆኑ ፈለጋችሁ? No, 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 no። እሳት የነካው ሰው ተመልሰው እንደ ድሮ፣ ምክንያቱም የሆነው ነገር ግራ ሲያጋባ እነዚህ የገሊላ ሰዎች የምናውቃቸው ሰዎች አይደሉም? ምን ነካቸው? የእግዚአብሔር ጣት ነው የነካቸው። የእግዚአብሔር እሳት ነው የነካቸው። ምን ልላችሁ ነው? እግዚአብሔር ይኸው እሳቱ ሲመጣ ማለት ነው። እግዚአብሔር ነገራችሁን እግዚአብሔር እንደዛ ይለውጣል። አሜን። እነዚህ ምንድን ናቸው? እዚሁ የነበሩ ይሄ church እዚሁ አልነበረም። በኢየሱስ ስም ይሄ የሚባልበት ቀን ቀርበዋል። ጌታ ይባረክ። አሜን ነው ወይ? አዎ። ስለዚህ ተመልከቱ፣ የቂስን ልጅ ምን ነካው? መንፈስ ቅዱስ ነው ነካው። ሳኦል ከነቢያት አንዱ ነውን? ድሮ የማይሆን ነገር መሆን ጀመረ። እሳቱ ሲመጣ የእግዚአብሔር እጅ ስትገለጥ፣ የእግዚአብሔር ክብር ሲገለጥ፣ listen, listen, no, no, no፣ ድሮውን አታስቡ ብሏል። No፣ አዲስን ነገር አደርጋለሁ። No፣ የሚበቅል ነገር አለ። ጌታ ይባረክ። Don't allow the past control your future. No, no፣ እንደዛ የሚባል በእግዚአብሔር እንትን እኔ ያኖረኝ እስከዛሬ ጌታ ያደረገው ነገር አይደለም። ገና ታላላቅና mighty ነገሮች አሉ። እንደው በቃኝ ነው እግዚአብሔር ብየው ነበር። ገና አለ እግዚአብሔር። ኧረ ስሙ ይባረክ። እስኪ ገና ነው በሉ፣ ገና ነው በሉ። እግዚአብሔር ገና ነው። እግዚአብሔር ይባረክ። ዳዊት ራሱ ከተቀባ በኋላ እንደ ሌላ ሰው ሆኖ ምን ሆነ? እንደ ሌላ ሰው አድርጎ ይለውጣቸዋል፣ ይቀይራቸዋል፣ ታሪክን ይለውጣል። እግዚአብሔር ይባረክ። There is hope። ጌታ ይባረክ። ተስፋ አለ። Church፣ ጌታ ይመስገን። እንድታዝኑ፣ እንድትቆዝሙ፣ አንገታችሁ እንድትደፉ ነው። እግዚአብሔር ይህንን አይፈልግም። እግዚአብሔር የተመሰገነና የተባረከ ይሁን። ይሄ ሊያሳዝናችሁ የወጣው ዛሬ በኢየሱስ ስም የተመታ ይሁን፣ የተወጋ ይሁን። ይኸው ክርስቶስ ኢየሱስ the hope of glory ይላል። የክብር ተስፋ የነገ ተስፋ ብቻ አይደለም። ያ the hope of glory ለወደፊቱ የተባለው ዛሬ ውስጥ የለም የለም ወይ?
ዛሬም ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ምንድን ነው? እስኪ ያው ነው በሉ። ያው ነው። ሌላው point ደግሞ እዛ ላይ ስለ ሐዋርያት እሳቱ ከነካቸው በኋላ ምን አሉ? እኔ አንድ እንደ ይሄም ቦታ በጣም ይገርመኝ። ከኢየሱስ ጋር እንደነበሩ ምን አደረጉ? አወቋቸው። እንዴ ታዲያ ከኢየሱስ ጋር የነበረው ሰው እንደዚህ የሚያደርግ ከሆነ ኢየሱስን ለምን አልተቀበላችሁትም? ገባችሁ? ብዙ ነገር ሆነ በኢየሩሳሌም እና ከኢየሱስ ጋር እንደነበሩ፣ so you know Jesus ማለት ነው። ከሱ ጋር እንደነበሩ ታዲያ እሱን ካወቃችሁ እንደዚህ የሚያደርግ እንደዚህ አይነት አምላክ ከሆነ ለምንድን ነው ታዲያ ኢየሱስ ክርስቶስን ለምን አሳደዳችሁት? ለምን ሰቀላችሁት? ግን በጣም የሚገርመው ነገር ኢየሱስ ክርስቶስ ምን አሁንም አለ አልኩኝ። ሐዋርያት ምንድን ነው? አሁንም አለ፣ በተናቀበት ቦታ ሳይሆን በአብ ቀኝ። እግዚአብሔር ይባረክ። እናንተ አንዱን ገደላችሁት፣ ሰቀላችሁት፣ ሞተ፣ ከሞት ተነሳ። እግዚአብሔር ኢየሱስ ክርስቶስን አባዛ፣ multiplied ሆነ ሐዋርያት ስራ ላይ ማለት ነው። ወንጌልን መስበክ ማለት by the way ኢየሱስን multiply ማድረግ ነው በብዙዎች ህይወት ውስጥ። ለምን ኢየሱስ ክርስቶስ እያለ የ disciples ቁጥር ስንት ነበሩ? ሐዋርያ ደቀ መዛሙርቶቹ 12 ነበሩ አይደለም? ከዛ በኋላ ሐዋርያ ስራ ስታነቡ የደቀ መዛሙርቶች ቁጥር ምን እየሆነ ሄደ? እየጨመረ እየበዛ ሄደ። በኢየሱስም እየጨመራችሁ ትሄዳላችሁ፣ እየበዛችሁ ትሄዳላችሁ። እግዚአብሔር የተመሰገነና የተባረከ ይሁን። ከኢየሱስ ጋር እንደነበሩ። ስለዚህ አሁን ኢየሱስ የለም ስለሞተ የለም ብሎ ነው፣ no, no, no፣ ስራውም የለም ብሎ አስበው ነበር። አይደለም፣ ተነስቷል። እግዚአብሔር ይባረክ። የመቃብሩም ደጃፍ ተከፍቷል። ጌታ ይባረክ። የምንሰብከው ሞቶ የቀረውን ሳይሆን፣ በሞት የተሸነፈውን ሳይሆን፣ እግዚአብሔር የተመሰገነና የተባረከ ይሁን። የምንሰብከው ሞትን ድል ያደረገውን፣ መቃብሩን ከፍቶ የወጣውን፣ ወደ ላይ ያረገውን፣ ዳግም ተመልሶ የሚመጣውን፣ በአብ ቀኝ የተቀመጠውን ኢየሱስን ነው። ስለ እግዚአብሔር ክብር ስጡ። እግዚአብሔር ይባረክ። ታውቃላችሁ፣ እዛው ቢቀር ኖሮ ኢየሱስ ተሸንፎ ነበር። ብዙዎቹን ሞት አስቀርቷል። ብዙዎቹን። ኢየሱስ ግን ተነሳ። እዛው የቀረው ሞት ራሱ ነው። ሞት ሆይ መውጊያህ የት አለ? ሞት ሆይ ድል መንሳት የት አለ? እግዚአብሔር ይባረክ። እኛ እኮ ሞትን ኢየሱስ ውስጣችሁ የሚኖር ከሆነ ትንሣኤ the spirit of resurrection life ነው ውስጣችሁ ያለው፣ አይደለም እንዴ? አይደለም እንዴ? ኢየሱስ ውስጣችሁ ካለ ያ ነው። እና ሞትን እኛ እንደ በቃ ወዴት እንደሚሄዱ እንደማያውቁ ሰዎች አንድ እግዚአብሔር ሰው ታመመና በጣም የሚወደው አንድ ዶክተር ነው፣ በጣም ወዳጅ፣ በቃ አብረን ብዙ የጸለይን አብረን ብዙ ያነባን፣ ታመመ። በቃ መቼስ we don't መልስ የለንም ለሁሉም ነገር እና እስከ መጨረሻው እኔ ወዴት እኮ እንደምሄድ አውቃለሁ ይለኛል። በተገናኘን ቁጥር ወዴት እንደምሄድ አውቃለሁ፣ ወዴት እንደምሄድ አውቃለሁ እንዳለው ሄደ። በቃ ተዘናጋ። At the end of the day እግዚአብሔር ምን ያደርጋል መሰላችሁ? መሄጃ አለን፣ ቤት አለን። እግዚአብሔር ይባረክ። አሜን። በአባቴ ዘንድ ብዙ መኖሪያ አለ። ስፍራ ላዘጋጅልን የሄደው ጌታ ኢየሱስ ክርስቶስ ወደ ተዘጋጀለት ስፍራ ሄደ። Listen, ወንጌልን ሂዱና ስበኩ የተባሉት ጌታ ከሞት ከተነሳ በኋላ ነው። አሁን መልእክት አለ። አሁን ሞት ተሸንፏል። አሁን ድል አለ። ስለዚህ ሂዱ ወንጌልንም ስበኩ ተባለ። እግዚአብሔር የተመሰገነና የተባረከ ይሁን። ወገኖች፣ በሞት ላይ ስልጣን ያለው፣ ሞትን ድል ያደረገ፣ መቃብሩን ከፍቶ የተነሳ፣ ሌሎች የሃይማኖት መሪዎች ሊኖሩ ይችላሉ። All of them መቃብራቸው occupied ነው። ኢየሱስ ክርስቶስ ግን መቃብሩ ባዶ ነው። እግዚአብሔር ይባረክ። Jesus Christ is the same yesterday, today and forever። ጌታ ይባረክ። እንግዲህ እግዚአብሔር የተመሰገነና የተባረከ ይሁን። እግዚአብሔር መልእክት አይደለም እሳቱን። This is I heard God. አባባሌ ገብቷችኋል። አንድ ሰው የሚቀጣጠል ሁለት ሰው የሚቀበለኝ ነኝ። እግዚአብሔር መልእክት ሳይሆን እሳት። ጥቅሱ ሁለተኛ ጢሞቴዎስ 1:6፣ እሳት እንደሚያቀጣጥል ሰው ሐዋርያው ጳውሎስ ጢሞቴዎስን እንደዛ አለ። እኔ እግዚአብሔር ሰራኪዩስን፣ ባፍሎን፣ ቶሮንቶን በኢየሱስ ስም ይንደድ እሳት እንደዚህ በቃ እንደ ሰደድ እሳት። ጌታ ይባረክ። ለምን አንድ ተነስተን አብረን አንጸልይም? እኔ ቺኑ ብቻ ለማስተላለፍ ነው። በቃ ወደዚህ። ሃሌሉያ፣ ሃሌሉያ።
እስኪ አሁንም ተፈቱና አጭር ጊዜ አብረን እንጸልይ። ተፈቱ፣ አይዟችሁ፣ እግዚአብሔር ይፍታችሁ፣ ጌታ ይባረክ። እጆቻችሁ ይክፈቱ፣ ወደ ላይ ዘርጉ እጆቻችሁ፣ ልባችሁን እግዚአብሔር ጌታ ሆይ ስምህ የተመሰገነና የተባረከ ይሁን። ሊያሳዝነን የወጣ ዛሬ አዝኖ አዝኖ ይመለሳል። ሃሌሉያ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። Visitation እዚህ church ላይ ስላለ፣ visitation እዚህ ከተማ ላይ ስላለ፣ በጌታ በኢየሱስ ክርስቶስ ስም upstate ኒውዮርክን እግዚአብሔር ሆይ ስላሰብክ የኔ ጌታ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። Upstate ኒውዮርክን፣ upstate ኒውዮርክን ስላሰብክ እግዚአብሔር ሆይ ስምህ ከዘላለም እስከ ዘላለም የተመሰገነና የተባረከ ይሁን። እግዚአብሔር ሆይ ሰራኪዩስ ያሉትንም ጌታ እግዚአብሔር ሆይ for such a time as this ጌታ እግዚአብሔር ሆይ ስላዘጋጀሃቸው በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። እነሆ እግዚአብሔር ሆይ ሳምሶንን እግዚአብሔር ሆይ እነሆ የሳምሶን ሰዓትና የሳምሶን ጊዜ ሲደርስ በጾዓ ሸለቆ ውስጥ እያለ እግዚአብሔር አምላክና አባቴ ሆይ መንፈስ ቅዱስ ያነቃቃው ጀመር። ምክንያቱም አንድ ነገር በቃ እግዚአብሔር ጠላትን ለመበቀል ይላል። ሃሌሉያ ሃሌሉያ። ሳምሶንን በበቀል ቅባት የቀባህ፣ በበቀል ቅባት ያነሳሳህ እግዚአብሔር አምላክና አባት ሆይ መንፈስ ቅዱስ ግን ሊመጣ ባለው ነገር፣ እግዚአብሔር ላሰበው ነገር፣ ሃሌሉያ፣ ሳምሶንን ምን ያደርግ ነበረ? ያነቃቃው ነበረ ይላል። ያነቃቃው ነበረ ይላል። ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለዚህ ቤተክርስቲያን መነቃቃት ይሁን። በኢየሱስ ስም መነቃቃት ይሁን። እግዚአብሔር ከተማው ይነቃቃ። እኔ በከተማው ላይ prophesy አደርጋለሁ። ከተማው ይነቃቃ። በኢየሱስ ስም ከተማው ይነቃቃ። ከተማው ይነቃቃ። ባፍሎ ጌታ ከተማን የሚያነቃቁ ቸርቾች ጌታ ቸርቾች በቃ ይነቃቁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እነሆ ኢየሩሳሌምን ጌታ እግዚአብሔር ሆይ በእሳት እንዳቀጣጠልክ እግዚአብሔር ድምፅ ከላይ መጣ ይላል። በጌታ በኢየሱስ ክርስቶስ ስም በ upstate ኒውዮርክ ላይ ድምፅ የሚሰማ ድምፅ ይምጣ። እነሆ ጌታው ነቢዩ ኤልያስ የከባድ ዝናብ ድምፅ ይሰማኛል አለ። የከባድ ዝናብ ድምፅ ይሰማኛል። I hear something እየመጣ ነው፣ እየመጣ ነው፣ እየመጣ ነው አለ። እግዚአብሔር ሆይ ሃሌሉያ። መጸለይ ጀመረ። ያየው ነገር እንዲወለድ መጸለይ ጀመረ። ከዛም ደግሞ ማመን ሄድና አለ ሄደ አንድ ጊዜ ሁለት ጊዜ ተመላለስ። ሰባተኛው ላይ የሰው እጅ የምታህል ትንሽ ደመና ከባህሩ ብቅ አለች ይላል። ከጥቂት ደቂቃ በኋላ ሰማዩ ጠቆረ ይላል። ሰማዩ ደመናው ዝናብ አዘል ደመና መጣ፣ ነፋስ ነፈሰ። ከዛ በኋላ ወገቡን በሽርጥ አሸርጦ ሰረገላውን ቀድሞ በኃይል ጌታ ሆይ መሮጥ ጀመረ። ሃሌሉያ! በመንፈስ ቅዱስ ኃይል መሮጥ ጀመረ። ቤተክርስቲያን እንደዛ ስለምትሮጥ፣ በመንፈስ ቅዱስ ኃይል ስለምትሮጥ፣ ፍጥነታችን ስለሚጨምር እግዚአብሔር አባቴ እናመሰግናለን። የክረምት ተራራ በእሳት የተገለጽ፣ ከእሳቱ ቀጥሎ ደግሞ ዝናብ ያዘነብክ እግዚአብሔር ሆይ ሁለቱም ተከታታይ ይመጣሉ። በእሳት ቤተክርስቲያንን ልታጠራ ትፈልጋለች። በእሳት ልትገለጽ ክብር ልትገልጥ ትፈልጋለች። በዝናብ ደግሞ ምድርን ታለሰልሳለች። እግዚአብሔር ስለዚህም ስምህ ይባረክ። እሳትና ዝናብ ተከታትሎ ይመጣሉ። ስለዚህም ጌታ እግዚአብሔር ሆይ ስምህ ይባረክ። በ church ላይ እሳት እግዚአብሔር ሆይ ዝናብ ደግሞ በምድር ላይ ጌታ እግዚአብሔር ሆይ እየመጣ ስለሆነ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እስኪ በእልልታና በጭብጨባ ጌታ ከፍ ከፍ አድርጉ። ሃሌሉያ ሃሌሉያ።
አሜን።
አሜን አሜን ነው። አሜን ነው። አሜን ነው። ሰምታችሁ
አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ፓስተርን እግዚአብሔር ይባርክ እንበለው። እግዚአብሔር ይባርክ በለው። ይባረክ። ይሄ እሳት ይቀጣጠል ያስፈልገናል፣ በጣም ያስፈልገናል። ከብዙዎቻችሁ ጋር እዚህ ጉባኤ መካከል ካላችሁት ጋር አውርተናል፣ ተነጋግረናል፣ እየጸለይን ነው። አንዳንዶቻችሁ ደግሞ ጌታ በገለጠላችሁ መጠን የጠላት ስራ መሰበር አለበት፣ ብዙ ተጽዕኖ አለ ብላችሁ ጌታ ባስረዳችሁ መጠን ደግሞ መልእክቱን ነግራችሁና እኛም እንደ መሪዎች በዚህ ጉዳይ ላይ እንደ አገልጋዮች አብረን እየጸለይን ያለንበት ነው። አንድ ነገር ልናደርግ ወስነን ነበር። ሁልጊዜ እሑድ እሑድ ስንገናኝ የመጀመሪያውን ሰዓት ይህንን እሳት ለማቀጣጠል የጠላትን ስራ እያፈረስን መጸለይ አለብን። ይሄ ባፍሎ አካባቢ ሮችስተር ወደታች መውረድ ስንል አጠቃላይ ይህ አካባቢ በአጋንንት dominate የተደረገ ነው። እንግዲህ የተረዳችሁት ተረድታችሁት እየተነጋገርን ያለ ነው። አንዳንዶቻችን ዝም ብሎ ድንዛዜ ይመስለናል፣ ዝም ብሎ ድካም ይመስለናል፣ ግን አይደለም። ከዛ ያለፈ የጌታ ነገር ብዙ እንዳይገባን ቢገባንም ደግሞ ስራ ላይ እንዳናውለው ወደኋላ የሚጎትት እንዳንገናኝ የሚያደርግ እንዳንጸልይ የሚያደርግ የሚያደክም መንፈስ አለ። ይሄ በዚህም ጉባኤ በግልጽ ነው ያለ። ይህንን ክፉ መንፈስ አንድ ላይ ቆመን ካልሰበርነው በጸሎት ሊሰበር አይችልም። ለዛ ደግሞ ዛሬ የመጣው መልእክት ያስፈልገናል። እሳቱንም በሉት አቀጣጥሉ። ይህንን ቃል በቤታችን መጽሐፍ ቅዱስ እናጠናለን። ሁለት ቤተሰብ እኛና አንድ ራቅ ያሉ ቤተሰቦች እና ጢሞቴዎስ ነው የምናጠናው። ብዙ ጊዜ ብዙ ሰዓት የፈጀብን ይሄ እሳት ማቀጣጠል የሚለውን ነገር እንዴት practical እናድርገው ብለን ነው። ባለፈው ሳምንት ፓስተር ይሄንን መልእክት ይዞ ይመጣል ብለን አላሰብንም። ግን እዛ ጥናት ላይ ስለነበረን የጌታ መልእክት confirmation ነው አይደለ? ይሄ ወደ ጉባኤያችን ሲመጣ እግዚአብሔር ሊቀሰቅሰን ፈልጓል። እግዚአብሔር ሊቀባን ፈልጓል። እግዚአብሔር ሊያበረታን ፈልጓል። ክብር ለኢየሱስ ይሁን። እኔ ከዚህ መልእክት በኋላ ፓስተር ጸልየዋል፣ ግን እኔ ብጸልይ ደስ ይለኛል እና እዚህ ቀኝ እጆቻችንን ከፍ እናድርግ። ከቻላችሁ ቁሙና ስንቶቻችን እግዚአብሔር እንዳለ እናምናለን? እናምናለን አይደል? Okay። አጋንንትስ እንዳለ ታምናላችሁ አይደል? አጋንንት እንዳለ የማያምን እግዚአብሔር የለም ብሎ የሚያምን ሰው ማለት ነው። እግዚአብሔር አለ ኃያሉ አምላክ ብሎ ያለ ሰው ሁሉ ምን አለ ማለት ይችላል? አጋንንት አለ ማለት ይችላል። እኛ የስጋ ጠላት የለን፣ የሀገር ጠላት የለን፣ የመሪ ጠላት የለን፣ የጎረቤት ጠላት የለን፣ የወንድም ይሄን ጠላት የለን። ባላጋራችን መጽሐፍ ቅዱስ እንደሚናገረው ባላጋራችሁ ዲያብሎስ አይደለም የሚለው የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ምን ይላል ነው የሚለው። የኢየሱስ ባላጋራ ብቻ እንዳይመስላችሁ የኛ የእናንተ ባላጋራ ተብሎ ነው የተጻፈው። ስለዚህ ባላጋራችሁን መዋጋት ካልቻላችሁ እሱ እንደፈለገ አድርጎ ይቆጣጠረናል። ግን ያንን እድል አንሰጠው፣ እሳቱ ይነዳል። አሜን። ይሄ እሳት ይቀጣጠላል፣ የዲያብሎስ ስራ ሁሉ ይፈርሳል። የዘረጋችሁትን እጆቻችሁን እንደዛው ይዛችሁ ሁላችሁም በጌታ በኢየሱስ ክርስቶስ ስም የዲያብሎስ ስራ ሁሉ ይፍረስ ያላችሁ ጸልዩ። አንድ ደቂቃ፣ አንድ ደቂቃ አፍርሱ። ቤታችሁ አለ፣ በጓዳችሁ አለ፣ በኑሯችሁ ላይ አለ፣ በስራችሁ ላይ አለ፣ በልጆች ላይ አለ። ይሄ ሰልፍ በአየሩ ላይ አለ፣ በከተማው ላይ አለ፣ በባፍሎ ላይ አለ፣ በዚች ቅዱስ ቤተክርስቲያን ዙሪያ አለ አለ። በብዙ መልኩ በብዙ መልኩ ነው ያለው ወገኖች፣ በብዙ መልኩ የሁላችንም መረዳት የተለያየ ሊሆን ይችላል፣ ግን አንድ መረዳት አለ። ባላጋራ የሆነ ዲያብሎስ አለ። ተቃውሞት ይሄንን ክፉ መንፈስ። እሱ ነው ክፋትን የሚዘራ፣ እሱ ነው እንክርዳድ የሚዘራ፣ እሱ ነው እንዳንበዛ የሚያደርግ፣ እሱ ነው እንዳናድግ የሚያደርግ፣ እሱ ነው ጠላት ነው። ይሄንን አደረገ የተባለው ጠላት ነው። ይሄንን አደረገ የተባለው ባላጋራ ነው። ተቃውሙት በዚህ ኃያል በሆነ ስም፣ ብርቱ በሆነ ስም፣ በተቀባ ስም፣ የዲያብሎስን ስራ በሚያፈርስ ስም፣ በስሜ አጋንንትን አውጡ ብሎ ባዘዘን በሰጠን በዚህ ኃያል ስም የዲያብሎስን ስራ እናፈርሳለን። ተከትሎን ሊገባ አይችልም። ወደሚቀጥለው ቀን፣ ወደሚቀጥለው ሳምንት፣ ወደሚቀጥለው ወር ሊገባ አይችልም። ዛሬ ሊመታው በሚችለው በዚህ ብርቱ ስም የአጋንንትን ስራ እናፈርሳለን። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዲያብሎስ ስራ ሁሉ የፈረሰ ይሁን። በቤታችን፣ በኑሯችን፣ በጤናችን፣ በልጆቻችን፣ በኢኮኖሚያችን፣ በበረከታችን፣ በአገልግሎታችን በተለያየ መልኩ መልኩን እየቀያየረ የሚዋጋ የአጋንንት ኃይል በኢየሱስ ክርስቶስ ስም ስራው ሁሉ የፈረሰ ይሁን። እዚህም አዳራሽ እዚህ ቤተክርስቲያን በሚያምኑ በማያምኑ የነሱን ኮቴ እየተከተለ የሚመጣ፣ ከኤሽያ የሚላክ፣ ከአረብ ምድር የሚመጣ፣ ከአውሮፓ የሚመጣ፣ እዚህ አካባቢያችን ባለው ባህር ውስጥ እንኳን እየኖረ ከጥልቅ የሚወነጨፍ የአጋንንት ኃይል፣ የድንዛዜ መንፈስ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ጌታ በኢየሱስ ክርስቶስ ስም እቅዱ ሁሉ ይፍረስ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሲበሉት እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር። ደግሞ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር። ጌታ አምላካችን በአንተ በተገለጡ አይኖች ፊት ያለንበትን ሁኔታ ታውቃለህ። እኛ sense እናደርጋለን ዙሪያችን ጨለማ እንደሆነ፣ ከበባ እንዳለ፣ ወንጌል እንዳይሰበክ፣ ነፍሳት እንዳይድኑ፣ የዳኑት እንኳን ጥርት ያለ ህይወት እንዳይኖራቸው በብዙ የሚያደክም ባላጋራ የሆነ ጠላት አለ። ዛሬ ይህንን ክቡር ስምህን ጠራን። እሳቱ እንዲነድ ስለፈለግን የሚያደነዝዘው መንፈስ በስምህ መታ ነው። ኢየሱስ ክርስቶስ ስም የተነቀለ ይሁን። ጠዋታችን ላይ እንዳንጸልይ፣ ቀናችን ላይ በፊትህ እንዳንገኝ፣ ቃልህን እንዳናነብ፣ ምሽት ላይ በፊትህ እንዳንታይ፣ እንደገናም ደግሞ በየፕሮግራሞቹ ላይ በርትተን ጓጉተን ናፍቀን እንዳንገናኝ የሚያደርግ፣ ቀስ እያለ የሚበትን፣ ቀስ እያለ የሚያደክም፣ በበሽታ የሚጎዳ፣ በነገር በወሬ የሚጎዳ፣ በተለያየ አመለካከት ህብረታችንን የሚዋጋ ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ጠላትህን ከፊትህ አውጥቶ አጥፋው ይልሃል እንደሚል አንተ ገልጠኸዋል። ባላጋራችሁ እሱ ነው ብለህናል። ይህንን የተገለጠውን ጠላት በስምህ እንመታዋለን። በኢየሱስ ክርስቶስ ስም እቅድ ሁሉ ይፍረስ። ልጆቻችን ነፃ ይውጡ። አምልኳችን ነፃ ይውጣ። ዝማሬያችን ነፃ ይውጣ። አገልግሎታችን ነፃ ይውጣ። ህይወታችን ነፃ ይውጣ። ፍቅራችን፣ ህብረታችን ነፃ ይውጣ። ጌታ ኢየሱስ ድል አድራጊው አምላክ የትንሣኤው ንጉሥ ይህችን ቤተክርስቲያን በትንሣኤ መንፈስ አስነሳት። የሮችስተርን ቤተክርስቲያን በትንሣኤ መንፈስ አስነሳት። የሰራኪውዝን አጥቢያ በትንሣኤ መንፈስ አስነሳ። ጌታ ሆይ ከሩቅ አምጥተህናል። ለ survival ብቻ እንዳይሆንብን ነገር ግን ለዚች ምድር በረከት እንድታደርገን እሳትህን አቀጣጥል። እሳትህ ይንደድ፣ እሳትህ ይቀጣጠል። አምላካችን ድል ስለሰጠን ዛሬ እናመሰግንሃለን። ልጆቻችን ድል ስላገኘን፣ ጉባኤ ድል ስላገኘን፣ መልእክት ስለደረሰን እንባርክሃለን። ክብር በሰማይ ክብር በምድር ለአንተ ለታላቁ ጌታ ይሁን። ሃሌሉያ። ስለ ጌታ ማቋረጥ ጭብጨባ፣ እልልታ ከዚህ በላይ ማጨብጨብ እንችላለን። ከዚህ በላይ እልል ማለት እንችላለን። ይገባዋል፣ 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 ይገባዋል። ወንዶች ማጨብጭቡ፣ እልል በሉ፣ እህቶች እልል በሉ። ሃሌሉያ ሃሌሉያ አሜን። እኔ እንደዚህ እረዳለሁ። አዲስ season መጥቷል። አዲስ season መጥቷል። አዲስ፣ በእውነት አዲስ፣ ከዚህ በፊት ያልተለማመድነው ግን እግዚአብሔር ያመጣው አዲስ ወቅት አለ። በዚህ ወቅት እግዚአብሔር ክብሩን በቤቱ ይገልጣል። በዚህ ወቅት እግዚአብሔር በመካከላችን ደምቆ ይታያል። ሁለት ሶስት ሰው አጠገባችሁ ያለውን እግዚአብሔር ለሚባርክ በረከት ተዘጋጅ፣ እሳቱ ይንደድ በሉና ሰላም በሉ። መጨረሻችን ይሆናል እሱ። እግዚአብሔር ለሚባርክ በረከት ተዘጋጅ፣ እሳቱ ይንደድ። እግዚአብሔር ለሚባርክሽ በረከት ተዘጋጅ፣ እሳቱ ይንደድ። እግዚአብሔር ለሚባርከን በረከት እንዘጋጅ፣ እሳቱ ይንደድ። ሃሌሉያ! እሳቱ ይንደድ። ይቀጣጠል ይሄ እሳት፣ ይቀጣጠል ይሄ እሳት፣ ይቀጣጠል ይሄ እሳት፣ ይንደድ ይሄ እሳት። ሃሌሉያ ሃሌሉያ ሃሌሉያ።
አሜን። ጌታ ኢየሱስ ይባርካችሁ። የዛሬ ሳምንት ልክ 1 ሰዓት ላይ ለልጆቻችን መጸለይ እንጀምራለን። ፓስተር ክሪስ ይመጣል። ከእሱ ጋራም አብረን እንጸለያለን። ይሄ ጸሎት ይቀጥላል።